እንኳን አደረሳችሁ። በኢትዮጵያም ከኢትዮጵያም ውጭ ያላችሁ የእስልምና እምነት ተከታዮች መልካም በዓል እንዲሆንላችሁ እመኛለሁ። እንግዲህ እፎይ የሆቴል ፕሮግራማችን ሆቴሎች፣ ሪዞርቶች፣ international ሬስቶራንቶች ራሳቸውን በሚገባ የሚያስተዋውቁበት ፕሮግራም ነው። ከተጠቃሚዎቻቸው ጋር የሚገናኙበት ፕሮግራም ነው። ዛሬ ደግሞ በመውሊድ ልዩ የበዓል ዝግጅታችን ይህንን ፕሮግራም መሰረት አድርጌ ያዘጋጀውላችሁ ፕሮግራም አለ። ቆንጆ ጊዜ እናሳልፋለን። ማርሲላስ ነው አብሬያችሁ ቆይታ አድርጋለሁ። መልካም ጊዜ። እሺ ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ እፎይ የሆቴል ፕሮግራምን መሰረት አድርጌ ነው ዛሬ ልዩ የበዓል ዝግጅት ወደ እናንተ እያስተላለፍኩ ያለሁት። ቤተል አካባቢ እንሄዳለን። ፈጅር የሙስሊም ሬስቶራንት እንገባለን። እንዴት ምግብ እንደሚያዘጋጁ ሁሉንም ነገር አብረን እናያለን። ኩሽና እንገባለን። እሱን ፕሮግራም እንከታተልና ድጋሚ ከኔ ጋር እንገናኛለን። መልካም ጊዜ፣ መልካም በዓል።
ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያ።
ይህ ዶሮ አሁን ለምሳሌ የምታዩት በሙቀት ብቻ የሚበስል ነው። ያው ውሃ አይነካውም። በተለያዩ ቅመሞች ይቀመሙና በሙቀት ይበስላል ማለት ነው። ለሱካርም ለጤንነትም ለምንም ነገር ንጹህ ነው ማለት ነው። ይሄ ነው ጥሩነቱ፣ ይሄ ነው። አንድ 2 ሰዓት ይፈጃል። አዎ 2 ሰዓት ይፈጃል ሲበስል። ያው በሙቀት ብቻ ነው የሚበስለው። በውሃም በምንም አይነካውም። ጨው ነገርም የለውም፣ ምንም ነገር የለውም። በሙቀት ብቻ ነው የሚበስለው። ለጤንነት ለምናምን በጣም ጥሩ ነው፣ ቆንጆ ነው። አዎ ብቻውንም አለ፣ ሳፊ ብቻውንም አለ፣ ግማሽም አለ እና ደግሞ በሩዝ አድርገሽም ታቀርቢዋለሽ። ውሃ የማይነካው ስለሆነ ጨው ነክ ነገር ስለሌለው በራሱ ጊዜ በሙቀት የሚበስል ስለሆነ ደንበኞቻችን ይበልጥ ይወዱታል።
ልባይሆንልኝ ድንበሩ መሻገር ቢሳነው ጀሰዴን መርገጥ ያንቱን ሀገር በሸውቅ የተረታች ሩህ ያስቸግራን እብሰለሰላለው ሌላ ወነሐራ እብሰለሰላለው ሌላ ወነሐራ።
ይሄ ሻውርማ ይባላል። ያው የዶሮ ነው፣ leg ይባላል። ከ leg የሚወጣ አለ፣ leg ይባላል፣ ደረቱ ነው። ደግሞ ሙሉ ዶሮ ይገነጣጠልና ስጋው ብቻ እዚህ ላይ እንደዚህ ይደረጋል ማለት ነው። ይሄ ሻወርማ ይባላል። በቂጣ ተደርጎ mayonnaise ketchup ተደርጎ የሚበላ ነው። ይሄ ልክ ሲበስል እንደዚህ የተቆረጠ የበሰለቻ ቦታ ይሄ ከወረደ በኋላ በቂጣ ይደረግና ከዛ ጌሽም እየበላሹ ወደ ስራ መሄድ ትችያለሽ። በመኪና ውስጥም እየበላሽ እንደፈለግሽ እንትን ማለት ትችያለሽ ማለት ነው። ይሄንን ለማዘጋጀት 4 ሰዓት ይፈልጋል። 4 ሰዓት ሙሉ አንደኛ በቅመሞቹ ተዘፍዝፎ መቆየት መቻል አለበት። ከዛ በኋላ ነው እኛ ወደዚህ አውጥተን ሰቅለን አስተካክለን አውጥተን እዚህ ጋር ካደረስን በኋላ ለ customer እየቆረጥን እንሰጣለን ማለት ነው።
ረሕማን እዝነት መታያ የመዳን ልኬት መስፈሪያ።
እሺ ተመልካቾቻችን፣ ከባላገሩ ቴሌቪዥን ልዩ የበዓል ዝግጅትን ነው እየተከታተላችሁ ያላችሁት። እፎይ የሆቴል ፕሮግራምን መሰረት አድርጌ ያዘጋጀውላችሁን እስልምናና የአመጋገብ ስነ ስርዓቱ ብዬ ቆንጆ ጊዜ አብረን እያሳለፍን ነው። በተከታይነት ደግሞ አንድ እንግዳ ጋብዤላችኋለሁ። እንግዳዬ ቢን መሊክ አብዶ ይባላል። ቢን መሊክ አብዶ እንግዲህ ከባህር ዳር ዩኒቨርሲቲ በመጀመሪያ ዲግሪ፣ ከአዲስ አበባ ዩኒቨርሲቲ ደግሞ በሁለተኛ ዲግሪ food engineering ምሩቅ ነው። አሁን ደግሞ ሀላል certification ላይ ነው የሚሰራው። ከሱ ጋር በጣም ቆንጆ ጊዜ አሳልፍ ያለሁኝ። እስልምናና የአመጋገብ ስነ ስርዓቱ ይቀጥላል። መልካም በዓል ይሁንላችሁ።
የከውኑ ሞገስ ስጦታ።
እሺ ቢን መሊክ አብዶ ስለመጣ ደስ ብሎኛል። አመሰግናለሁ በጣም።
እኔም አመሰግናለሁ።
በእስልምና እምነት ውስጥ እንግዲህ ሀላል፣ ሀራም እንዲሁም ደግሞ መክሩህ የሚባሉ ነገሮች አሉና ምን ማለት ናቸው? እሱን አንስተን እንጀምር።
Okay፣ ቢስሚላህ። ያው በእስልምና ሃይማኖት ውስጥ በአጠቃላይ ህይወት የሚቃኝባቸው ድንጋጌዎች አሉ። አመጋገብ ብቻ ሳይሆን ሁሉም የሰው ልጆች ህይወት ማለት ነው። አህካሙል ኸምሳ የሚባለው እነዚህ አምስቱ አህካሞች ወይም ድንጋጌዎች ልንላቸው እንችላለን። ለምሳሌ ሐላል የተፈቀደ ማለት ነው። ሐራም ወይም የተከለከለ መስራቱ ቅጣት ያለው ማለት ነው። ሐራም መሆኑን አውቆ መታቀብ ደግሞ ምንዳም ጭምር ያለው
ምንዳ ምንድን ነው?
ወይም አጅር እንለዋለን። ምንዳ ወይም መመንዳት፣ በፈጣሪ መመንዳት ማለት ነው። ሐላል ሐራም። ከዛ ደግሞ መክሩህ የሚባል አለ፣ የተጠላ ማለት ነው። የተከለከለ ማለት አይደለም፣ ግን የተጠላ ነው። ያንን ህግጋት የሚከተሉ አካላት ይሄንን ነገር የተጠላ ስለሆነ ቢተውት የሚመከር ማድረጉ ጉዳት ያለው ማለት ነው። እንዲሁም ሙስተሐብ የሚባል አለ፣ የተወደደ ማለት ነው። ግዴታ አይደለም፣ እንዲደረግ በግዴታነት አልጸናም፣ ግን የተወደደ ነው። ያን የተወደደ ነገር ጓጉተው መስራት የሚፈልጉ ሰዎች እንዲያደርጉት የሚመከር ነገር ማለት ነው። እነዚህ እንዲሁም ሙባህ ምንለው አለ። ሙባህ ማለት ማንኛውም ክፍት የሆነ ነገር ማለት ነው። ወይም በሌላ መልኩ ሐላል የሆነ ነገር ማለት ነው። Intention መጥፎና ጥሩ የሚያደርጋቸው ነገሮች ማለት ነው።
ሁሉም ሃይማኖት፣ ሁሉም ባህል የራሱ የሆነ የአመጋገብ ስርዓት አለው እና መሰረታዊ ነገሮቹን እስቲ እናንሳ። ከአመጋገብ ስርዓት ጋር ተገናኝቶ እስልምናን።
እንግዲህ በእስልምና ስለ አመጋገብ በጣም ብዙ ተብሏል። ቁርአንም በጥቅል ያስተላልፋቸው መልእክቶች አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም እሳቸውም እንዲሁ በሐዲሳቸው የተናገሯቸው ነገሮች አሉ። ከ purpose ይጀምራል። የሰው ልጅ ወደዚህ ምድር ሲመጣ የመጣበት purpose ን በማስታወስና ምግብ የሰው ልጆች ወደ ተፈጠሩበት ዓላማ በሚያደርጉት ሂደት life ኣቸውን sustain ለማድረግ፣ ራሳቸውን ለማጠናከር፣ ለማጎልበት የሚውል እንጂ ሰዎች የተፈጠሩለት እሱ ለሱ ብሎ የተፈጠሩለት ነገር እንዳልሆነ orientation በመስጠት ይጀምራል። እያንዳንዱ ወደኛ ወደ ህይወታችን የምንወስደው ምግብ እኛ ዘንድ ዝም ብሎ የሚተው አይደለም። በፈጣሪ ዘንድ ከፈጣሪ የተሰጠ ጸጋ ስለሆነ ሂሳብ አለው ተብሎ ይታሰባል። ለምሳሌ በአንድ ወቅት ታላቁ ሰሐባ ዑመር ብን አልኸጣብ በብርጭቆ በኮንዲ በመጠጫ ማር ተበጥብጦ ተሰጣቸውና ያንን ማር ከመጠጣታቸው በፊት እንዲህ አሽከርክረው እየተመለከቱ አንዲት ንግግር ተናገሩ። በአካባቢያቸው ላለው ሰው መልእክት ማስተላለፍ ስለፈለጉ ነው። አዱንያ አሉ፣ ያው ምግብ የምድር አንድ ጸጋ ውስጥ ስለሆነ ማለት ነው። ሐራሙሃ ኢቃብ ወሐላሉሃ ሂሳብ አሉ። እንደው ይገርማል አሉ። ሐራሟ ክልክል ቢሆን ይሄ ብርጭቆ የምጠጣው ማር የተከለከለ ሐራም ቢሆን እና ብጠጣው ቅጣት አለው አሉ። ወሐላሉሃ ሂሳብ፣ የተፈቀደም ደግሞ ከሆነ ከጠጣሁት በኋላ ይህንን ፈጣሪ በሰጠኝ ጸጋ ጠጥቼ ባገኘሁት energy ምን መልካም ነገር አበርክቻለሁ ተብዬ ደግሞ ሂሳብ እደረጋለሁ አሉና ከምግብ ጋር ተያይዞ ሊኖረን የሚገባን consciousness ማለት ነው። ዝም ብሎ ማጋበስ፣ ዝም ብሎ መመገብ purposeful ያልሆነ አለመሆኑን የሚያሳይ ጥቆማ ሰጥተው አለፉ። ሐላሏ ሂሳብ አለው። የ energy calorie የምንለው በ professionally ማሩን ጠጥተን የምናገኘው ካሎሪ አለ፣ energy አለ። ያ ካሎሪ ለምን መልካም ነገር ውሏል ተብሎ ሂሳቡ ሐላሉም የተፈቀደውም ሂሳብ አለው፣ ሐራሙ ደግሞ ጭራሽ ቅጣት አለው ብለው የተናገሩበት አለ እና መርሁ ከዚህ ይጀምራል።
ከሃይማኖት አንጻር የተከለከሉ ብዙ ምግቦች አሉ። እነዚህ የተከለከሉትን ምግቦች አለመመገብንም ጤና ይሰጣል፣ ጤናማ ያደርጋልም የሚባል የሚነሳ ሀሳብ አለ። አሁን ደግሞ ሳይንስ የደረሰበት የራሱ የሆነ ደግሞ ሌላ አለው። እሱን ለጊዜው እንተወውና ሃይማኖቱ ከዚህ ቀደም የከለከላቸው ምግቦች ምን አይነት ምግቦች ናቸው?
እንግዲህ ምንድነው አሁን በሐራምና ሐላል ጉዳይ ላይ ያለው አንድ ህግ አለ፣ አንድ law፣ general law ማለት ነው። ቁርአን በህይወት ውስጥ የሚጠቅሳቸው ሐራም የሆኑ ነገሮችን ነው፣ ክልክል የሆኑ ነገሮችን በህይወት በአጠቃላይ በህይወት ሂደታችን ውስጥ ክልክል የሆኑትን ነው የሚጠቅሰው። ስለዚህ ክልክል የሆኑ ያልተጠቀሱ ነገሮች የተፈቀዱ ናቸው ማለት ነው። ስለዚህ ወይም ደግሞ ይመጣና መክሩህ የሆኑ የተጠሉ ነገሮችን ደግሞ ሐዲስ ላይ እናገኛቸዋለን። ስለዚህ የተፈቀዱ ነገሮችን መጥቀስ አይፈለግም። የሚጠቀሰው የተከለከለ ነው። የተፈቀዱ ነገሮች ብዙ ስለሆኑ የተከለከሉ ነገሮች ጥቂት ስለሆኑ ማለት ነው። ስለዚህ እነዚህ ጥቂት የተከለከሉ ነገሮች የተከለከሉት የሰው ልጆችን ስለሚጎዱ ነው የሚል መልእክትም አለው፣ ያስተላልፋል ቁርአን ማለት ነው። የተከለከለው ወይም ምድር ላይ scarce ስለሆኑ፣ ስለሚያንሱ፣ ስለሌሉ ወይ እንድንበላ እንዲሁ ስላልፈለገ ሳይሆን ፈጣሪያችን በአጠቃላይ ለሰው ልጆች ጉዳት፣ ቀጥተኛ ጉዳት ስላላቸው እነዚህ ጥቂት ነገሮች ተከልክለዋል ነው። ምንድነው ስንመጣ ቁርአን ላይ حرمت عليكم الميتة والدم ولحم الخنزير እያለ ይጠቅሳል ቁርአን። وما أهل لغير الله به፣ እነዛ የሞቱ ነገሮች ለኛ ሁሪመት አለይኩም ተከልክለዋል። እናንተ የሞቱ ነገሮች፣ የሞተን ነገር መመገብ ክልክል ነው። ፍየልም ይሁን በግም ይሁን ዶሮም ይሁን ከሞተ በኋላ፣ በተፈጥሯዊ ሞት ከሞተ በኋላ ሊሆን ይችላል። በተለያዩ መንገዶች ደምን መመገብ፣ የአሳማ ስጋ መመገብ የተከለከለ እንደሆነ፣ እንዲሁም ለሌላ purpose የታረደ የሆነን ከፈጣሪ ውጪ ያለን ነገር target አድርጎ እሱ ጋር በማጋራት የታረደም ነገር ሊሆን ይችላል። እነዚህ ነገሮች ለእናንተ የተከለከሉ ሆኑ ይለናል። በሌሎች ቦታዎች ላይም እንዲሁ አልኮሆልን ጨምሮ ይጠቅሳል። ኸምር ብሎ ማለት ነው። ከ society ውስጥም ኸምር እንዴት የወጣበትንም ሂደት ያሳያል ቁርአን። እና እነዚህ ነገሮች እንደ አልኮል ያሉ፣ እንደ አሳማ ስጋ ያሉ፣ እንደ ደም ያሉ፣ እንደ የሞቱ ነገሮች አሉ፣ ከፈጣሪ ውጭ ላለ ሌላ አካል የታረዱ ነገሮችን ጨምሮ እነዚህ ነገሮች ለእናንተ የተከለከሉ ናቸው ይልና ከዚህ ውጭ ያሉ ነገሮች ደግሞ የተፈቀዱ ናቸው። ከዚህ ውጭ ያሉ ነገሮችን ክልክል የሚያደርጋቸው አፈጻጸማቸው፣ ከዚህ ውጭ ያሉ ነገሮችን የተጠሉ የሚያደርጋቸው አፈጻጸማቸው፣ intention ኣቸው ነው የሚሆነው ማለት ነው እንጂ በልቅ የተፈቀዱ ናቸው ማለት ነው። እነዚህ ጥቂት የተጠቀሱ ነገሮች ሲቀሩ ማለት ነው። እና እነዚህና በእነዚህ ዙሪያ ያሉ ነገሮች የተከለከሉ ናቸው ማለት ነው። በተረፈ አፈጻጸም ክልክል ያደርጋቸዋል። ለምሳሌ በ illegal መንገድ የመጣ ምግብ በግም ሊሆን ይችላል፣ ፍየልም ሊሆን ይችላል፣ fruit ም ሊሆን ይችላል፣ በስርቆት የመጣ ሊሆን ይችላል፣ በማጭበርበር የመጣ ሊሆን ይችላል። እና ይህንን ውጭ ያሉ ነገሮችን አፈጻጸማቸው ክልክል ያደርጋቸዋል። በተረፈ ግን absolutely ቁርአንና ሐዲስ ላይ የተጠቀሱ የተከለከሉ ነገሮች በዚህ መልኩ ተቀምጠዋል ማለት ነው። ይህን ስል ያው የተከለከሉ ነገሮች ኸምር፣ لحم الخنزير ስል ከዚህ ጋር related የሆኑ ነገሮች አሉ። እነዚህ የተከለከሉ ናቸው ማለት ነው።
ብዙውን ጊዜ በተለይ ደግሞ በጾም ወቅት ጣፋጭ ምግቦች ይዘወተራሉ። ሃይማኖታዊ ምክንያት አላቸው?
ምንድነው culture እና ኢስላም ምንድነው? ይሄ የሰው ልጆች በህይወት ውስጥ ከሚኖራቸው experience፣ እውቀት ወይም ተሞክሮ ማለት ነው፣ ተነስተው የደረሱባቸው መልካም ነገሮች፣ እውቀቶች፣ ጠቃሚ ነገሮች endorse ያደርጋቸዋል እስልምና፣ acknowledge ያደርጋቸዋል። ማለት ይሄ ምንድነው? በጾም ወቅት ጿሚዎች ማታ ላይ ሲያፈጥሩ ተምር ይበላሉ። ይሄ ጣፋጭ ቴምር ምንድነው? ሰዎች scientifically ም ስንመጣ ይሄ ነገር ይበረታታል። ሰዎች አቅማቸው ለ digestion የሚሆን አቅም አይኖራቸውም ቀኑን ሙሉ ሲጾሙ ውለው ማለት ነው። ስለዚህ አቅም ይሄን የደከመ ሰውነታቸውን immediately በጣም በፍጥነት energy በሚያገኙበት ነገር አበረታተው ጤናማ የሆነ የ digestive የ absorption system እንዲኖራቸው ይረዳቸዋል። ይሄ scientifically ከመጣን ማለት ነው። ያ wisdom ኡ ነው ተብሎ ይታመናል ከበስተጀርባና ሃይማኖታዊም ሳይሆን የሚበረታታ recommend የተደረገ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከጾማችሁ በኋላ በቴምር አፍጥሩ ብለዋል። በቴምር አፍጥሩ። ይሄ ግዴታ አይደለም። በውሃ ማፍጠር ይቻላል፣ በዳቦ ማፍጠር ይቻላል፣ በሌላም ነገር ማፍጠር ይቻላል። ግን ምክር አለ። ይሄ ምክር ጠቃሚ ምክር ነው ተብሎ ይወሰዳል። ለምንድን ነው ጠቃሚ የሆነው ተብሎ ደግሞ ሲታይ ቅድም ያልኩሽን ጥቅሞች እንዳሉት ይታመናል። በተለይ ቴምር immediately በፍጥነት energy የመስጠት፣ ካሎሪ የመስጠት፣ ሰዎችን ከድካም የመገላገል ስሜቱ ከፍተኛ ነው። የደከመ ሰውነት ወዲያው በፕሮቲን ከፕሮቲን ጋር face ከሚያደርግ እንዲህ አይነት immediate የ energy source የሆኑ ነገሮችን ቢወስድ የተሻለ ነው እንትኑም የሚያሳየው። ከምግብ ጋር ባለን ግንኙነት በጣም ብዙ የተነገሩ ነገሮች አሉ። ስንበላ ከልክ በላይ መመገብን አውግዟል። ከልክ በላይ መመገብን ምን ብለዋል መልእክተኛው? ስትበሉ በሶስት ነገር አስቡ አሉ። አንድ ሶስተኛውን ለምትበሉት ምግብ ሆዳችሁን፣ አንድ ሶስተኛውን ለምትጠጡት ውሃ፣ አንድ ሶስተኛውን ደግሞ ለአየር ተውት አሉ። ያ ማለት ምን ማለት ነው? ሆዳችሁ እስኪሞላ ድረስ አትብሉ ምግብ። ሆዳችሁ እስኪሞላ በልታችሁ በዛ ላይ ጠጥታችሁ ምናምን ይሄ ለጤና በጣም ጎጂ እንደሆነ ተናግረዋል መልእክተኛው። ስለዚህ የተፈቀዱ የሆኑ ነገሮችን እንድንበላ ነው ቀድሞውኑ ቁርአን የሚያዘን።
ምን ይላል? كلوا من طيبات ما رزقناكم ይላል ቁርአን። ከለገስናችሁ ነገር ከተፈቀዱም ማለት ነው። ከዛ ውስጥም መልካሞቹን ተመገቡ፣ ከመልካሞቹ ተመገቡ ይላል። ያን ደግሞ ሲመገቡ እንዴት ይመገቡ የሚለው ላይ ደግሞ በጣም በርካታ ድንጋጌዎች አሉ የተቀመጡ። ለምሳሌ አንድ ሰው ሲበላ አጠገቡ ያለውን ይብላ አሉ መልእክተኛው፣ ከሰው ጋር በሚበላበት ጊዜ። ይሄ ethics ነው፣ በቃ ሞራል ስነ ምግባር ማለት ነው። አጠገቡ ያለውን ይመገብ፣ ቢችል በሶስት ጣቱ ይመገብ አሉ። ማለት ይሄ ደስ የማይሉ ሌሎች ነገሮችን ከመስወገድ አንጻር ማለት ነው። በቀኝ እጁ ደግሞ ይመገብ አሉ። ያ ማለት ምንድነው? በእስልምና tradition ውስጥ ምን አለ? ብዙ ጊዜ ቀኝ እጅ ለመመገብ ይውላል። ግራ እጅ ለተለያዩ ነገሮች፣ ለምሳሌ ሰው ለመጸዳዳት ቢፈልግ አፍንጫውን ምናምን ግራ እጁ እንዲጠቀም ነው የሚታዘዘው። ይሄ ስነ ምግባር ነው፣ ethics ነው። ቀኝ እጅን ለመመገብ dedicate ያደርግና ሌሎች ደግሞ እነዚህ ንጹህ ያልሆኑ ነገሮችን ለማስወገድ ምናምን ሲል ግራ እጁን፣ ይሄ recommendation ነው፣ ግዴታ ነው ማለት ነው። Recommendation ነው የሚበረታታ። ይህን tradition መከተል ምንዳ የሚያስገኝ ከፈጣሪ ችሮታ የሚያስገኝ ማለት ነው። እኛ ህዝቦች ነን አሉ በአንድ ወቅት ሲናገሩ እሳቸው ከባልደረቦቻቸው ጋር ቁጭ ብለው፣ እኛ ህዝቦች ነን ሳይርበን የማንመገብ ወይም ሰውነታችን ምግብ ሳይፈልግ የማንመገብ ህዝቦች ነን። ሰውነታችን ደግሞ ፈልጎ ልንመገብ ስንቀመጥ ደግሞ ሆዳችንም እስኪሞላ የማንመገብ ህዝቦች ነን ብለው የተናገሩበት አለ። እና እነዚህ tradition ኖች በጣም በታሪክ ውስጥ በጣም ብዙ ውጤት አምጥተዋል። ሰዎች ከ emotion ኣቸው ይልቅ ከስሜታቸው ይልቅ intellect ኣቸውን እንዲያስቀድሙ፣ intellect ኣቸው የበለጠ እንዲጎለብት፣ ያገኙትን ነገር አጋብሰው ወይም ወስደው ወደ ውስጣቸው ወደ ምድር ወደ ታች ከመሆን ይልቅ የሚያስፈልጋቸውን ለ sustenance፣ ለጤናቸው፣ ለጥንካሬያቸው የሚያስፈልጋቸውን ወስደው በተረፈ ደግሞ ወደ ተፈጠሩለት ዓላማ more focus እንዲያደርጉ፣ ትኩረት እንዲያደርጉ የሚያደርግ ተጽዕኖ አለው። የተለያዩ ስልጣኔዎች ውስጥም ጥቅም ሲያመጣ የታየ ነገር ነው። ይሄ ከአመጋገብ ጋር ተያይዞ ያለው ነገር ማለት ነው።